ቤተሰቦች እንደምናላችሁ። ዛሬ ደግሞ በዚህ በጣም important በሆነ topic ወደ እናንተ መጥቻለሁ። በእናንተ ጥያቄ ነው። እንግዲህ የአጥንታችን መሳሳት በጣም አሁን በጣም common የሆነ ችግር እየሆነ እየመጣ ነው። ያው እንደምታውቁት አጥንታችን ሴትም ሆነ ወንድ በቃ fully form የሚሆነው ማለት ነው maximum መጠቅጠቅ ደረጃ የሚደርሰው 30 ዓመት፣ ከ30 ዓመት በኋላ እንግዲህ bone form ወይ ደግሞ የሚሰራበት bone ደግሞ ራሱ በሚፈርስበት rate ኡ እየበለጠ ይመጣልና especially ለወንዶችም ለሴቶችም በየአመቱ እንግዲህ በ0.2% ያክል የአጥንታችንን matrix ወይ ደግሞ ውስጡ ያለውን ጠቅጣቃነት እናጣለን ማለት ነው። ስለዚህ በተለይ በተለይ ሴቶች ከ35 ወይ ደግሞ ከ40 ዓመት በተለይ ደግሞ menopause ከገቡ በኋላ ይሄ በጣም በ10 እጥፍ እየጨመረ ይሄዳል ማለት ነው። ቢያንስ በአመት ውስጥ ከ2% እስከ 5% ባለው range ውስጥ አጥንታቸውን ሊያጡ ይችላሉ ማለት ነው። ስለዚህ ያ የአጥንታቸው መሳሳት እንግዲህ በጣም ችግር በሂደት በጣም ከባድ ችግር ይፈጥራል ማለት ነው። ቀደም ብለን ማንተካው ከሆነ፣ ይሄንን ነገር reverse ማናረገው ከሆነ፣ በዛው እንዲቀጥል ምናደርግ ከሆነ ብዙ ጊዜ አይታችሁ እንደሆነ even 50 ዓመት ሴቶች ራሳቸው fracture ያጋጥማቸዋል ወይ ደግሞ በሆነ አደጋ ምክንያት አጥንታቸው ቢሰበር ለመጠገን ያለው ኃይል በጣም እየቀነሰ ይመጣል። ሌላው ደግሞ ሰውነታችንን በሙሉ የሚሸከም አጽም ስለሆነ ግዴታ ጠቅጣቃማነቱ lose ማድረግ የለም። ስለዚህ በዚህ ቪዲዮ ስድስት ወሳኝ የሆኑ በሳይንስ proved የሆኑ መንገዶችን በቀላል ቤታችን ማድረግ የሚገባ ነገሮች እናደርጋለን። የምንከተል ከሆነ አጥንታችን የሚፈርስበት ወይ ደግሞ deplete የሚሆንበትን እየቀነስን እንደገና ደግሞ አጥንታችን ደግሞ ራሱን በራሱ የሚገነባበትን ነገር የማጠናከር ይሆናል ማለት ነው። እንደዚህ የሚያደርጉ ሰዎች እስከ 70 ዓመትም ድረስ ከ75 ዓመት በላይም እንኳ ሆነው አጥንታቸው በጣም intact ሆኖ ጠንካራ ማለት ነው። ቢወድቁም የ bone fracture አያጋጥማቸውም፣ hip fracture አያጋጥማቸውም። እና ይሄ ነገር ለመቀነስ ካሁኑ ነው እንግዲህ አጥንታችንን መንከባከብ ያለብን ማለት ነው። በተለይ በተለይ ደግሞ ሴቶች ከኤስትሮጅን ጋር በተገናኘ ያ ነገር በእድሜያቸው የቀነሰ ስለሚመጣ ያ ነገር በጣም ውስብስብ ነገር በተለይ ደግሞ ከወንዶች ሴቶች ላይ ደግሞ እንደዚህ በጣም ከፍተኛ የሆነ ተጽዕኖ ስለሚያመጣ ዛሬ በዚህ ቪዲዮ I hope ይሄንን እንደ lifestyle በህይወታችሁ ላይ አብራችሁ incorporate የምታደርጉ ከሆነ ወደፊት አጥንት መሳሳት ችግር ውስጥ እንዳንገባ እንሆናለን ማለት ነው። ይሄ ነገር በቀላሉ reverse ማድረግ እየቻልን ሌላ ከአጥንት ጋር የተገናኘ ውስብስብ ችግር ውስጥ እንዳንገባ ማለት ነው። ስለዚህ በዚህ ቪዲዮ I hope ይሄንን ቪዲዮ ካያችሁ በኋላ በጣም ወሳኝ የሆነ information እንደምታገኙ ተስፋ አደርጋለሁ። ተመልሼ እመጣለሁ።
ለኢትዮጵያውያንና ለኤርትራውያን ከምግብ በተጨማሪ መወሰድ የሚገባቸው supplements ዶክተር ዳንኤል ዮሐንስ። ሁሉም አይነት ቫይታሚኖች፣ electrolyte፣ ማዕድናት፣ ቫይታሚን D3 እና ቫይታሚን K12፣ ኦሜጋ 3፣ በእንቅልፍ ለሚቸገሩ ልዩ sleep formula፣ በሀበሻ ቅመም የተዘጋጁ ለጉልበት ለቁርጥማት ህመም የሚሆኑ complete protein powder፣ ለጥፍር፣ ለቆዳ ጥራት፣ ለፀጉር ውበትና ርዝመት ቅባትና supplement፣ በተፈጥሮ እጽዋት ከሚገኙ ንጥረ ነገሮች ወይም ingredients የተቀመሙ፣ organic፣ GMO፣ ከስኳር ከ gluten ና ከ lactose ነፃ የሆኑ፣ በተሰሩበት በአሜሪካን ሀገር FDA ልዩ ፈቃድ ካገኙ አምራች ላቦራቶሪዎች ውስጥ የተዘጋጁ። በመላው ዓለም የምትገኙ ኤርትራውያንና ኢትዮጵያውያን በመላው አሜሪካ፣ ኢሮፕ፣ ካናዳ፣ አውስትራሊያ እንዲሁም ደቡብ አፍሪካ ባላችሁበት ሆናችሁ በ e-commerce ድህረ ገጻችን መግዛት ትችላላችሁ። ባላችሁበት እንልክላችኋል።
እሺ እንግዲህ ስሜ ዶክተር ዳንኤል ይባላል። የመድኃኒት ሕክምና ባለሙያ እንዲሁም የ nutrition expert ነኝ። እንዲህ መሰለውም በጣም በጥናት ላይ የተመሰረተ quality የሆነ የጤና ቪዲዮ የሚቀርበት ቻናል ታውቃላችሁ። በእናንተ ምክንያት ይህም ቻናሉ እንግዲህ አድጎ በጣም ብዙ ሰዎችን እየጠቀመ ነው ያለው። እንደው እንደ መምጣታችሁ ካልቀረ አሁን ስታቲስቲክሱን ሳየው 40 ከምታዩ መጥተው የሚጎበኙ አብዛኛው ይጎበኛሉ፣ ግን subscribe የማያደርጉ ብዙ ሰዎች አሉና 40% subscribe አድርጋችኋል። በጣም thank you። 60% ኡ ግን still subscribe ያደረጉ ናቸው፣ ግን ደንበኞች የቤቱ ደንበኞች ናቸው። ስለዚህ ቀላል ነው። እኔም support ለማድረግ ከተጠቀማችሁ አይቀር እስቲ ይህንን number በዚህ ዓመት ውስጥ ወደ 60% እናስገባውና በተቻለ መጠን በቃ subscribe በማድረግ ይሄ አንደኛ የቪዲዮ upload ሳደርግ አያመልጣችሁም። ሁለተኛ ነገር ደግሞ አንድ quality የሆነ የጤና ቻናል ለእናንተ subscribe ማድረግ ለጤናችሁ ያላቸውን አክብሮት የሚያሳየው በተለይ በተለይ ደግሞ እኔን support የማድረግ ነገር ነው። እኔ በጣም እንድበረታታ ይረዳኛል ማለት ነው። አይታችሁ ደግሞ content ኡ important ሆኖ ካገኛችሁት please ሁሌ እንደምናደርገው በእኔ ጤና በዚህ ቤተሰብ like ሳናደርግ አንወጣ። Like ብታደርጉ ለአልጎሪዝም የምትነገረው ይሄ ቪዲዮ important ነው ያላችሁ ማለት ነው። ያ important ከሆነ እናንተ ከመሰከራችሁ አብዛኞቻችሁ ሌሎቹ ደግሞ እንዲያዳርሰው አልጎሪዝሙ እንዲሰራ ይሆናል ማለት ነው። እጅግ አድርጌ አስቀድሜ አመሰግናለሁ። እንግዲህ ወደ ቁም ነገሩ ስንመጣ እንግዲህ መጀመሪያ ያው ማንሳት ያለብን ያው important የሆነ ነገር የ resistance ወይ ደግሞ weight bearing exercise ነው። እና አንዳንድ ጊዜ ይሄ ግዴታ ጂም መሄድ የለብንም። ግን በጣም የሚገርማችሁ ነገር ይሄ የ bone ራሱ living ነው። በቃ እንደዚህ ድርድር እንትን የሞተ አይደለም። አጥንታችን ራሱ ህያው ሴል ነው። ስለዚህ dynamic tissue ነው፣ ይቀያየራል እና mechanical load ወይ ደግሞ ጫና ሲያጋጥመው more calcium ከደማችን እየዘገነ እዛ አጥንታችን የማጠንከር ነገር መስራቱ አይቀርም። እና ይሄ እንደውም አንድ principle አለ፣ Wolff's principle የሚባል፣ bone ኑ ራሱ remodel ያደርጋል። እና ይሄን በጣም ለምሳሌ push up ስናደርግ ወይ ደግሞ እንደዚህ ቁጭ ስንነሳ ወይ ደግሞ የ string band exercise ኦች ስናደርግ ለጡንቻችን እድገት የሚሆነው ያ stress ኡ bone ኑን ጠቅጣቃማነቱን reverse እንዲያደርግ ያደርገው ማለት። ስለዚህ እንደዚህ አይነት የ resistance training ወይ ደግሞ የ exercise የምንሰራው ጡንቻ ለማጠንከር የምንሰራቸው ማንኛውም exercise ኦች ከ YouTube ላይ ማግኘት ይችላላችሁ። ቤታችን እንዴት ነው የምንሰራው የምትሉ በቀላል even dumbbell ም አድርጋችሁ በተለያየ የተለያየ exercise ኦች አሉ። ግን ዋናው ትልቁ ነገር ለ muscle ኣችን እድገት የምንሰራቸው strength exercise ኦች ትልቁ ደግሞ ዋና በጎንሽ ያለው ጥቅሙ ደግሞ አጥንታችን ጠቅጣቃማነት የመጨመር ትልቅ አስተዋጽኦ ማለት ነው። በተለይ በተለይ እነዚህ osteocyte የሚባሉ አሉና እነሱ signal ኡን osteoblast የሚባሉ ደግሞ deposit የሚያደርጉ አሉ። Osteoblast እንዲቀንስ activity ውን less ሊሆንና እንደገና ደግሞ osteoblast የሚባሉት ደግሞ matrix ኡን አዲስ የሆኑ bone structure እንዲሰሩ የሚሰራበትን ነገር አብሮ ስለሚያደርግ ግዴታ weight bearing exercise bone modeling ማለት እንደ አዲስ አዲስ አጥንት መስራት እንዲችል የ bone mass እንዲጨምር ያደርገዋል። Plus ደግሞ structure ኡ ራሱ ማለት ነው ራሱ የአጥንታችን ጠቅጣቃ ማለት እየጠነከረ ይመጣ ማለት ነው። ይሄ እንግዲህ በተለያየ evidence ሰርተው Journal of British በ2018 ላይ የሰሩት በጣም አስገራሚ የሆነ research፣ ሰፊ research ነው እና high intensity resistance training የ bone ኣችንን density ከፍተኛ ደረጃ እንዲደርስም የሚያደርግ ነው ማለት ነው። Impact ኡ ቀላል አይደለም። እንግዲህ ይህንን ቤታችን weight bearing exercise ስንል squat ሊሆን ይችላል፣ push up ሊሆን ይችላል፣ step up ሊሆን ይችላል። እነዚህ እንግዲህ በ dumbbell ለምሳሌ deadlift ሊሆን ይችላል፣ overhead press ሊሆን ይችላል እና በተለያየ መንገድ ልታደርጉ ትችላላችሁ። እና ይሄ ነገር ግን ለምሳሌ stair ኦችን ቤታችሁ ያለውን ደረጃም ከሆነ በመውጣት ሊሆን ይችላል። ብቻ የተለያየ dance class ሊሆን ይችላል። እናንተ ባመቻችሁ መንገድ at least እንደ lifestyle በተለይ 30ዋን ከረገጣችሁ በኋላ ቢያንስ ቢያንስ ለ20 እስከ 30 ደቂቃ በሳምንት 3 ቀን መስራት ያስፈልጋል። ለምሳሌ Monday ን፣ Wednesday ን እና Friday የምታደርጉ አሁን እንደዛ ነው የማደርገው። በጣም በጣም ሁል ጊዜ በየአመቱ የ bone scan ሲደረግ የ bone structure ልክ 21 ዓመት በነበረኝ ጊዜ ያለውን አይነት structure የሚሆነው እና ይሄ በጣም ወሳኝ ስለሆነ ማለት ነው። በሁለተኛ ደረጃ ደግሞ እናንተ የማትጠረጥሩት ነገር በምግባችሁ የፕሮቲን ማነስ ነው። ስለዚህ ይሄ ፕሮቲን ዋናው ትልቁ ነገር አጥንትን የሚሰራው collagen framework ኡን የሚሰራው ከፕሮቲን ነው። ለምሳሌ አይታችሁ እንደሆነ አሁን አጥንታችሁን ብትመለከቱት በ volume ራሱ 50% ኡ ፕሮቲን ነው። እንደገና በ weight ራሱ ደረጃ ብትለኩት ደግሞ 30% ኡ ራሱ ፕሮቲን ነው። ስለዚህ ከነዚህ አይነት ፕሮቲኖች ማለት እንደ amino acid ውስጡ ማለት ነው መገንቢያ ዋናው amino acid እንደ glycine የሚባለው፣ እንደ proline የሚባለው፣ እንደ lysine የሚባለው እነዚህ ሶስት ፕሮቲኖች ለ collagen synthesis እጅግ ወሳኝ ስለሆኑ ያ አጥንታችን ውስጥ በሚገባ የማይገኝ ከሆነ በበቂ ሁኔታ እነዚህ collagen synthesize መሆን አይችሉም ማለት ነው። ስለዚህ protein intake ማለት የፕሮቲን amount ኣችን በተለያየ form እንጠቀም እንችላለን። IGF-1 ወይ ደግሞ insulin like growth factor ይሄ enhance ከሆነ የ osteoblast activity ማለት osteoblast ማለት ከአጥንታችንን የሚገነቡ ሴሎች ናቸው፣ ፕሮቲን ማለት ነው። እነዚህ active ሴሎች ናቸው። እነዛ እንዲበረታቱ ይሆናል ማለት ነው። እንደገናም ደግሞ በካልሽየም ምክንያት ደግሞ bone ኣችን mineralization እንዲኖር ያደርገው ደግሞ እንዲገነባ ያደርገዋል ማለት ነው። ስለዚህ muscle mass ፕሮቲን እየበላ muscle ኣችን መገንባት ብቻ ሳይሆን ፕሮቲኑ ራሱ የምንበላው ደግሞ ለአጥንታችን ጥንካሬ እጅግ አስፈላጊ ስለሆነ እጅግ አሁን በጣም የሚገርማችሁ ነገር በ2019 የተሰራ በ Nutrients የሚባል ትልቅ ጆርናል አለ። በዛ research ላይ የ20 meta data የተሰሩ analyst ኦችን አይቶ ነበርና protein intake ወይ ደግሞ የፕሮቲን በከፍተኛ መንገድ መውሰድ ከ bone density ጋር ከፍተኛ correlation እንዳለው፣ እንደገና ደግሞ የ hip fracture ም ደግሞ ራሱ rate እንደሚቀንስም ደግሞ በተለይ በተለይ ደግሞ አንድ famous የሆነ የ Framingham osteoporosis study አለ እና ረጅም ጊዜ የተሰራ ነው። ይሄ ራሱ high protein intake አንዱም section የጥናቱ የ protein intake ከፍተኛ መውሰድ የአጥንትን በሂደት የሚሆነው የአጥንት መሳሳትን preserve ለማድረግና ለመቀነስ ከፍተኛ አስተዋጽኦ አለው ማለት ነው። እንግዲህ ምን ያክል እንውሰድ ብለን ፕሮቲን ስናስብ ከ1 እስከ 1 ግራም per body weight ማለት ነው። ለምሳሌ አሁን 1.2 ግራም ምላችሁ ለምሳሌ በቀን ውስጥ ማለት ነው። እሱ ለምሳሌ 85 ከሆነ ኪሎግራማችሁ እሱን በ1.2 ግራም ብታባዙት በ24 ሰዓት ውስጥ መውሰድ ያለባችሁን የፕሮቲን መጠን ልታዩ ትችላላችሁ ማለት ነው። ይህን እንግዲህ ፕሮቲን በቀላሉ ከምግባችን ልናገኝ እንችላለን። በተለይ በተለይ rich የሆኑ እንቁላል፣ poultry እና fish የሆኑ እና dairy ም ራሱ product ኦች ራሱ collagen peptide ም ከፈለጋችሁ even collagen peptide አሁን በዚህ አምስቱንም አይነት stereotype ያለው የ collagen product ም እዚህ ምስሉ ላይ እንደምታዩት አለላችሁ። እሱንም ገዝታችሁ at least collagen ለመተካት በጣም ከፍተኛ አስተዋጽኦ ስለሚያ ዋናው ፕሮቲኑ collagen እንዲያመርት ነው። አንዳንድ ጊዜ ግን collagen ኑም ደግሞ እንደ supplement መውሰዱ ደግሞ ትልቅ smart idea ይመስለኛል። እና ይህንን አይነት ደግሞ የፕሮቲን amount ከቅድም ካልኳችሁ ከ exercise ጋር አብሮ ደግሞ ሲዋሃድ ይህንን ጥቅሙን የሁለቱን ጥቅሙን ደግሞ በበለጠ በ5 እጥፍ እንዲጨምር ያደርገዋል ማለት ነው። እንግዲህ በሶስተኛ ደረጃ ደግሞ ስናይ የቫይታሚን ዲ intake አስፈላጊነቱ አሁን አይታችሁ ነው። ቫይታሚን ዲ በሰውነታችን የማያስፈልገው በተለይ ኢትዮጵያውያንና አፍሪካውያን ጠይም ያለ ቆዳ ያለን ሰዎች በሙሉ ቫይታሚን ዲ መውሰድ ያስፈልጋል። በተለይ ቫይታሚን D3 ከ animal የሚመጣው source ስለሆነ plant based የሆነ lifestyle ካላችሁ ቫይታሚን D2 ከ plant የምናገኘው እሱ ነው። በተለይ በተለይ ደግሞ ቫይታሚን D3 ከ K2 ጋር ማለት ቫይታሚን K2 ጋር አብሮ combine የሆነውን product ያው በዚህ በኔ supplement channel እንትን ላይ website ላይ ታገኙታላችሁ። እሱም ብዙዎቻችሁ እየገዛችሁ ተጠቀማችሁ። ይሄ ምንድን ጥቅሙ መሰላችሁ? አንደኛ ምንም እንኳን ካልሽየም ለሰውነታችን እጅግ አስፈላጊ በተለይ በተለይ ለአጥንት ግንባታ ካልሽየም ወሳኝ የሆነ ሚኔራል ነው። ያንን እንግዲህ በሰውነታችን በበቂ ሁኔታ እንኳን ብናስገባው እዛው ደማችን ላይ የሚሽከረከረው እዛው ደማችን ላይ ከተሽከረከረ ደግሞ የበለጠ ችግር ያመጣል። ስለዚህ ዋናው የሚፈለገው ካልሽየሙ ራሱ እዛው አጥንታችን ውስጥ ስለሆነ ይሄ ቫይታሚን K2 ካልሽየሙን የሚያጣብቁና ወደ bone ኣችን ወደ አጥንታችን የሚያግዙ ሴሎች አሉ። እነሱ እንዲመረቱ ያደርጋል። እነዚህ osteocalcin ይባላሉ። Osteocalcins እነሱ activate ከሆኑ even blood work ራሱ አለው፣ እሱ መስራት ይችላል። እና በጣም የሚያስገርማችሁ K2 በተለይ ደግሞ MK7 የሚባል አሁን product ኡ ላይ አብሬ incorporate ያደረኩት ይሄ ራሱ ካልሽየሙን እያደነ ከደማችን ውስጥ ቀጥታ ወደ bone ኣችን እንዲሄድ ያደረገው ማለት። ምክንያቱም without K2 ካልሽየም ብቻ የምንወስድ ከሆነ ከምግብም ሊሆን ይችላል፣ ከ supplement ሊሆን ይችላል፣ እዛው ደም መዘዋወሪያ ቧንቧ ይከማችና arterial calcification ይባላል። ከኮሌስትሮል በላይ እንደውም ለ atherosclerosis በሽታ የሚያጋልጠው፣ ለልብ በሽታ የሚያጋልጠው የዚህ የካልሽየም deposit ነው። አንድ ክሪስታል ከሆነና የደም መዘዋወሪያ ቧንቧ ከተጣበቀ እዛ አካባቢ ቁስለት ስለሚፈጥር ያን ለማከም ሲል ሰውነታችን ኮሌስትሮል ይልካል። ኮሌስትሮል ደግሞ ጥገናውን ትቶ ከካልሽየም ጋር ይጣበቃል። ከዚህ በኋላ artery ው ራሱ ውስጥ build up ይፈጥራል ማለት ያን arteriosclerosis። ስለዚህ ያን avoid ለማድረግ K2 በጣም ወሳኝ ስለሆነ ማለት ነው። እና በ22 የሰራ በጣም Frontier Nutrition Review ነበር እና K2 እና K3 አብሮ የሚወስድ እንደውም improve የ body mass density ወይ ደግሞ የአጥንታችን ጠቅጣቃማነትን በከፍተኛ መጠን እንደሚጨምርና በተለይ በተለይ ደግሞ የዚህ የአከርካሪ ከኋላ ያለው ማለት ነው አከርካሪ አጥንታችን የ fracture የማድረጉን በአደጋም ሊሆን ይችላል፣ በተለያየ መንገድ ፍረክራካ እንዳይሆን እንደሚረዳው አይተናል ማለት ነው። ይህን እንግዲህ ስንት እንውሰድ ብለን ስንል ያው እኔ ብዙ ጊዜ formulate ማድረገው እኔ ራሴ በግሌ ከ2000 እስከ 5000 international unit በቀን ወስዳለሁ። ራሱ ፎርሙላ ይሄ ምስሉ ላይ የምታዩት ማለት ነው። Supplement ኡን ገዝታችሁ የምትጠቀሙ ውስጡ ራሱ 200 microgram K2 አለው። እንደገናም 5000 international unit አለው ማለት ነው። ይሄንን እንደ normal supplement የምንወስድ ከሆነ በጣም ከምግብ የምናገኘውን ካልሽየም ይሁን ከ supplement የምናገኘው ካልሽየም ደማችን ውስጥ እንዳይቆይና ከደማችን ግን በቀጥታ ወደ አጥንታችን እንዲገባ ከፍተኛ አስተዋጽኦ ስለሚያደርግ ማለት ነው። ሌላ በአራተኛ ደረጃ ደግሞ እናንተ ሁለት ማጠረጥሩት ከአጥንት ጋር እንዴት ሊገናኝ የምትሉት ደግሞ በጣም the forgotten bone builder ወይ ደግሞ የተረሳው የአጥንት ገንቢ ሚኔራል ማግኒዥየም ነው። እንግዲህ ማግኒዥየም እንግዲህ በሰውነታችን ውስጥ እንደ cofactor ወይ ደግሞ የሰውነታችን ሂደት ማካሄጃ ሆኖ ከ300 በላይ enzymatic reaction ወይ ደግሞ የኤንዛይም ሂደት ላይ ይሳተፋል። ለምሳሌ ቫይታሚን D ራሱ activate እንዲሆን የሚረዳው ማግኒዥየም ነው። ለምሳሌ ቫይታሚን D ወስደን ማግኒዥየም በቂ ባይኖር ቫይታሚን D ው ራሱ ወደ active form ኡ አይቀየርም። ሌላው ደግሞ parathyroid hormone የሚባል ወይም PTH የሚባለው እሱ ይጠቅማል። በተለይ ደግሞ አሁን በአሁኑ ደግሞ research እንዳየነው የቫይታሚን ማግኒዥየም supplement ራሱ የማግኒዥየም ራሱ mineral ኡ ለ bone crystal formation ወይ ደግሞ የ bone ኣችን የአጥንታችን ግንባታ ከፍተኛ አስተዋጽኦ ያደርጋል ማለት ነው። Magnesium deficit ያሉ ሰዎች osteoclast activity ያቸው እንዲቀንስ ያደርጋል። ያ ደግሞ osteoblast ምላቸው እንግዲህ ያው ሴሎች ናቸው። አጥንታችንን በ active form ኡ የሚገነቡ ናቸው። ስለዚህ እነዛ እንዲቀንሱ ይሆናል። ያ ደግሞ እንግዲህ ለ inflammation ያጋለጠናል። ከዛ ደግሞ አጥንታችን ራሱ በራሱ እንዳይገነባ turnover ኡ እንዲቀንስ ያ ስለዚህ ማግኒዥየም እሱ ብቻ አይደለም፣ ደግሞ ራሱ ካልሽየሙ ራሱ ትራንስፖርት እንዲሆን ይረዳል ማለት ነው። ወደ አንጀታችን እንዲመጠጥ ከዛም ለትራንስፖርት። ሌላው ደግሞ የካልሽየሙ ራሱ በ soft tissue ላይ precipitate እንዳያደርግ ደግሞ የመሸከመን ባህሪ ስላለው በጣም ማግኔዥየም ለ bone ኣችን ጥንካሬ እጅግ አስፈላጊ ስለሆነ ይሄ በጣም ወሳኝ ነው። በተለይ አይታችሁ እንደሆነ ራሴ በቅርብ ያየሁት research magnesium research ላይ የተሰራል እና magnesium intake associated with body mass በዚህ የ bone density ላይ ማለት ነው፣ BMD የምንለው ማለት ነው፣ እና fracture rate እንዲቀንስ ይሆናል ማለት ነው። እንዲሁም በተጨማሪ Nutrient የሚባል ደግሞ ከፍተኛ የሆነ magazine አለ፣ የ health magazine። እዛ ላይም ደግሞ study ያነበብኩት አለ። Magnesium supplement ደግሞ ለ spine እና ለ high BMD በተለይ ለ older adult በጣም ከፍተኛ፣ በጣም ከ30 ዓመት በኋላ ከ40 ዓመት በኋላ ይሄ ነገር እጅግ ያስፈልጋል ማለት ነው። እንዲህ ማግኒዥየምን እንግዲህ ከተለያየ ምግብ እናገኘዋለን። ለምሳሌ በማግኒዥየም የታጨቁ ምግቦች የምንላቸው እንደ spinach፣ pumpkin seed ለምሳሌ አሁን እንደ almonds፣ እንደ avocados እና dark chocolate አሁን እነዚህ በጣም በማግኒዥየም የበለጸጉ ናቸው። አንዳንድ ጊዜ ያው ከርሰ ምድሩ ስለተራቆተ አንዳንድ ጊዜ በቂ ማግኒዥየም ላይሸከሙ ይችላሉ። ያንን ግን ያው እንደምታውቁት supplement እናደርጋለን። ከ200 እስከ 400 ሚሊግራም per day expect ይደረጋል። ሁለት አይነት ማግኒዥየም አሉ። ለጨጓራ ተስማሚ የሆኑ፣ በቀላሉ በአንጀት ተመጠው የሚፈለጉትን የሚሰሩት እንግዲህ magnesium glycinate ወይ ደግሞ magnesium citrate ናቸው። በጣም gentle ነው፣ የጨጓራም upset አይፈጥርም። ግን magnesium oxide ብዙ ሰዎች ሳያውቁ ይወስዳሉና magnesium oxide ግን እሱ አያስፈልግም። በጣም በጣም አንደኛ poorly absorbed ነው። ሁለተኛ ነገር ደግሞ active form ኡ ስላልሆነ ብዙ ተግባር አያደርግም እና ከወሰዳችሁት ራሱ ወደ 25% ኡ ብቻ ነው ሰውነታችሁ የሚጠቀምበት። ስለዚህ ዝም ብሎ ገንዘብ ማባከን ነው፣ plus ም ደግሞ ጨጓራ ማበሳጨት ነው። ስለዚህ ያ እንዳይሆን magnesium glycinate እዚህ ምስሉ ላይ የምታዩት የ supplement website ላይ ሄዳችሁ ማስላችሁ ብዙዎቻችሁ እንደውም በጣም በጣም ስለምታዙ ቶሎ ቶሎ እያለቀ ነው እና አሁን እንደውም ከ manufacturer ኡ ጋር production up እንዲያደርጉ ተነጋግረን አሁን ብዙ available እየሆነ ነው። ሄዳችሁም ይሄንን ማድረግ ትችላላችሁ። ማግኒዥየም፣ ቫይታሚን D እና ከ K2 ጋር ያለውን supplement pick ማድረግ አትርሱ። በአምስተኛ ደረጃ ደግሞ የጨውና የስኳር መጠን። ብዙ ጊዜ አይታችሁ እንደሆነ የጨውና የስኳር መጠን ከ diabetic ጋር ከ blood pressure ጋር ነው ብዙ ጊዜ ሲነሳ የምታዩት። አሁን ግን አሁን ባለው research ግን ብዙ ከፍተኛ ሬስቶራንት ስትሄዱ ምግብን ለማጣፈጥ ሲሉ የሚጨምሩበት ከፍተኛ amount of salt ነው እና ስኳር ነው። ስለዚህ ሁለቱ ጨውንና ስኳርንና fat ን በማድረግ የሰውነታችንን የ dopamine receptor activate ለማድረግ ያንን addiction ለመፍጠር እነዚህ የ food scientist ኦች ይሄን ነው የሚያደርጉት። ስለዚህ እኛም ሳናውቀው በ24 ሰዓት ከፍተኛ የሆነ salt ና ከፍተኛ የሆነ ስኳር ስለምንጠቀም ይሄ ደግሞ በሚገርማችሁ ኩላሊታችን ካልሽየሙን በቀላሉ leak እንዲያደርግ ወይ ደግሞ በሽንት መልኩ እንዲወጣ ስለሚያደርገው በደማችን ውስጥ ከምግብ የወሰድነውን ለአጥንታችን መገንባት የሚያስፈልገውን ካልሽየም በሽንታችን እናጠዋለን ማለት ነው። እና ያ ብቻም አይደለም፣ ደግሞ ውስብስብ የሆነ retrograde inflammation ያስከትላል። ስለዚህ ይሄንን ነገር ለመከላከል ለምሳሌ አሁን refined sugar ማለት ነው። አሁን any kind of refined sugar፣ ይሄ simple sugar የምንላቸው ማለት ነው። አሁን በዚህ channel low carb የምንጠቀመው carb እንኳን ብንጠቀምም በፋይበር የታጨቀ plant ኦች base ነው የምጠቀመው እና ይሄ ራቁቱን ያለ ካርቦሃይድሬት ውስጡ ምንም አይነት nutritive value የሌለውን ነገር ፓስታውን፣ ሞኮሮኒ ምናምኑ ትተናል እና ይሄን ነገር እንደ lifestyle መያዙ ትልቅ ጥቅም አለው። አንደኛ ይሄ refined sugar ወይ ደግሞ simple carb የኢንሱሊን increase ስለሚያደርግ ኮሌስትሮልም፣ ኮሌስትሮል ማለት ነው ይሄ prednisone በውስጣችን ያለው cortisone ከፍ እንደሚል ስለሚያደርግ ያ ደግሞ አጥንታችን ላይ oxidative stress ይፈጥራል። ያ ቀስ እያለ ደግሞ የ osteoblast activity ማለት ነው፣ እነዚህ የአጥንት ገንቢዎቹን በዛ stress ምክንያት እንዲቀንሱ ስለሚያደርጋቸው አጥንታችን በበቂ ሁኔታ እንዳይገነባ ይሆናል ማለት ነው። ይሄ በጣም የተጠና ጥናት ነው። ለምሳሌ Clinical Nutrition በ2021 ላይ ያወጣው high sodium intake እንደውም የ calcium loss በ urine፣ በሽንታችን calcium deplete የመሆኑ ነገር ወይ የመውጣቱን ነገር አስረግጦ ተናግሯል ማለት ነው። ሌላው ደግሞ Bone Research በ2020 ደግሞ የወጣ በጣም well የሆነ document research አለ። እሱ ደግሞ ከፍተኛ የሆነ የስኳር መጠን የሚወስዱ ሰዎች bone እንትን formation ኣቸው ወይ ደግሞ bone የመስራት አቅማቸው እንትን impaired ወይ ደግሞ paralyzed ሆኗል ማለት ነው፣ እንዳይሰራ ሆኗል። ስለዚህ ያንን ነገር ማስተካከል ያስፈልጋል። እንግዲህ ምንድን ነው እንደዚህ avoid ማድረግ ያለብን ስንል እንደ ሶዳ፣ በስኳር የሆኑ ሶዳዎችን፣ pastry ዎችን ማለት እንደዚህ ኬካ ኬኩን ሁሉ በሙሉ፣ እንደዚህ process የሆኑ meat ኦችን፣ chips ን፣ ይሄ canned የሆኑ soup ኦችን አሁን በጣም ከፍተኛ የሆነ አንደኛ ጨውን እንደ preservative ስለሚጠቀሙበት ከፍተኛ የሚጠቀሙበት፣ instead ያንን በ garlic፣ በ turmeric እና የተለያዩ የሆኑ ኢትዮጵያ herb ኦች አሉ ወደ 21 የሚሆኑ የተለያዩ seed ኦች በመጠቀም ምግብ ማጣፈጥ በሌላ መንገድ መጠቀም ያስፈልጋል ማለት ለምላሳችን እኛ ሁል ጊዜ በዚህ ቻናል እንደማስተምረው። ስለዚህ ስኳር ማድረግ ካለብን ከ2 ሻይ ማንኪያ በላይ በ24 ሰዓት መውሰድ አያስፈልገንም ማለት ነው። ስለዚህ can imagine አንድ ትንሽዬ ሶዳ ጠጥታችሁ almost 9 ማንኪያ ስኳር ነው የምጠጡና ሰውነታችን handle አያደርገውም እና አንድም ደግሞ bone ኣችን እየሳሳ የመጣው ከዓመት እስከ ዓመት ይሄ የጨውና የስኳሩ መጠን እንደሆነ ልነግራችሁ ፈልጋለሁ። ሌላው እንግዲህ ያው የካልሽየም ዋና ወሳኝ የሆነ nutrient ነውና ብዙ ጊዜ እንደውም እኔ ካልሽየምን እንደ supplement suggest አላደርግም። ለዚህም ነው በ supplement company ላይ ካልሽየም መስራትም አስፈላጊ ሆኖ ያገኙ። ምክንያቱም ካልሽየም ከምግብ እናገኘዋለን። አንደኛ more safe ነው ከ supplement ኡ በላይ። አንዳንድ ጊዜም በ supplement ኡ ከገባ በቀላሉ ደማችን በቀላሉ ስለሚገባ mineralized ይሆናል እና ወደ አጥንታችን ገብቶ እስኪሰራ ድረስ ብዙ አይነት ጣጣ ስለሚፈጥር በተቻለ መጠን የካልሽየሙን ራቁቱን ስንወስደው ከምግብ ጋር ካልሆነ በቀላሉ በፍጥነት ደማችን ከገባ ሰውነታችን የገባውን መጠን ያክል ለማስተናገድ አቅም ስለማይኖረው በጥንቃቄ ማድረግ አለብን። ካረግንም ደግሞ ካልሽየም እንወስድ ከሆነ make sure vitamin D ውን ከ K2 ጋር መውሰድ ይኖርባቸዋል ማለት ነው። ምክንያቱም ካልሽየም ከገባ በኋላ በ supplement መልኩ ከገባን ሰውነታችን የ vitamin K2 ከደማችን እየዘገነ ወደ አጥንታችን ስለማይወስደው እዛው ደማችን ውስጥ ከተከማቸ እንዳልኳችሁ ክሪስታል ይሆናል ማለት ነው። ጠጥራ ወደ stone ነት ወይ ደግሞ ወደ ድንጋያማነት ይለወጣል ማለት ነው። እነዛ tiny crystal ደግሞ በደም መዘዋወሪያ ቧንቧችን አንዴ ከተጣበቁ እዛ ላይ ያው እንዳልኳችሁ atherosclerosis ወይ ደግሞ የደም መዘዋወሪያ ቧንቧ መዘጋትን የሚፈጥረው ከዛ ጋር የተገናኘ ነው ማለት ነው። ይሄ እንግዲህ high evidence ነው። ምክንያቱም high dose supplement ያላቸው የሚወስዱ supplement የሚወስዱ ካልሽየም የሚወስዱ ሰዎች የዚህ myocardial infarction risk ኡ ከፍተኛ ማለት ነው። የደም የልብ ምታትን ሊያስከትል ይችላል ማለት። ስለዚህ እኔ ከ supplement ኡ የበለጠ ከምግብ የምናገኘውን የካልሽየም መጠን ነው suggest ማድረጋችሁ። እንግዲህ እነዚህ calcium rich የሆኑ food ኦች ብዙ አሉ፣ oxalate የሌላቸው እንደ bok choy የሆኑ ምሳሌ kale፣ አሁን turnip green የምትወዱ ከሆነ፣ ሌላው ደግሞ በ can የሆነ sardines አሉ ከነአጥንታቸው፣ አሁን tahini የምትወዱ ከሆነ እንደኔ sesame seed አሁን በጣም በቃ እንደገና እርጎ ራሱ አሁን በጣም በካልሽየም የታጨቀ ስለሆነ ያንን በምግብ። አንዳንድ ጊዜ ግን ይሄም ደግሞ ደማችን ተለክቶ የካልሽየም level ኣችን አነስተኛ ከሆነ ምግብም እየበላን አንዳንድ ጊዜ supplement ሊያስፈልግ ይችላል። ካረግንም ደግሞ ከ500 ሚሊግራም በ24 ሰዓት ከዛ በላይ መውሰድ የለብን ማለት ነው። አጥንታችን እናጠነክራለን ብለን የምናስገባው ካልሽየም እንደሚገባ ሰውነታችን ካልተስተናገደ ሌላ አይነት ጣጣ ስለሚፈጥር ማለት ነው። ስለዚህ ይሄንን መርሳት የለብንም። I hope እነዚህ ስድስት ወሳኝ የሆኑ information አንደኛ አጥንታችን stress በማድረግ፣ አጥንታችን በመገንባት፣ እንደገና support በማድረግ እና protect በማድረግ ለረጅም ጊዜ ጠንክር ያለ ልናሰነብተው እንችላለን ማለት። ስለዚህ በተለይ በተለይ እድሜያችን የገፋ ሲመጣ ከ40ው 50ው እንደዚህ ከደረስን በኋላ የአጥንታችን መሳሳት ነገር ለጤንነታችንም ትልቅ የሆነ ወሳኝ ስለሆነ በዚህ መልኩ I think መድኃኒት የምትወስዱም ከሆነ በአጥንት መሳሳት ምክንያት ይሄንን ነገር የምታስተካክሉ ከሆነ የመድኃኒቱ amount ራሱ እየቀነሰ እየቀነሰ ይመጣል። በሚያስገርም መንገድ መድኃኒቱ ከማያስፈልጋችሁ ድረስ ልትሆኑ ትችላላችሁ ማለት ነው። That's exactly what happened for me። ለእናንተም ጥቅም ተስፋ አደርጋለሁ። በሌላ ቪዲዮ ካገኛችሁ ደህና ሁኑልኝ።